የተከበራችሁ የፈጣን ሚዲያ ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። የሰዓቱን ዜናዎችን ማስደምጣችሁ ይሆናል። አብራችሁን ቆዩ። ለሰዓቱ የያዝኳቸው ዜናዎች፣ ዝርዝር ዜና። በከተማችን ለሽብር ተግባር ሊውል የነበረው ከ10,000 በላይ ገጀራ በአዲስ ከተማ ክፍለ ከተማ በነዋሪዎች ጥቆማ ተይዟል። ገጀራው ትላንት ከሰዓት አካባቢ ከማህበረሰቡ በደረሰ ጥቆማ መሰረት መርካቶ ጣና የገበያ ማዕከል ህንፃ ውስጥ ነው የተያዘው። በተጨማሪም ትላንት ለአሸባሪዎች ህወሓትና ኦነግ ሸኔ የገንዘብ ድጋፍ ሲያደርጉና በከተማችን የተለያዩ አካባቢዎች የምግብ ሸቀጦችና የግንባታ እቃዎች በመጋዘን በማከማቸታቸው የኢኮኖሚ አሻጥር ለመፍጠር ሲንቀሳቀሱ የነበሩ 51 ተጠርጣሪዎች በፌዴራልና በከተማችን የጸጥታ ኃይሎች እንዲሁም በሰላም ወዳዱ የከተማችን ነዋሪ ትብብር በቁጥጥር ስር መዋላቸው ይታወቃል። በተመሳሳይ ትላንት ከሰዓት ላይ በሰሜን ሸዋ መስመር ለኦነግ ሸኔ የሽብር ቡድን የሚሄድ 2879 የክላሽ ጥይት የጫነ ባለተሳቢ የጭነት መኪና የጸጥታ ኃይሉ በደረሰው ጥቆማ መሰረት ባደረገው ክትትል በቁጥጥር ስር መዋሉ ይታወቃል። በከተማችን የሽብርተኛ ቡድኖች እኩይ ተልዕኮ ለመፈጸም የነዋሪዎችን ሰላም ለማደፍረስና አገር ለማፍረስ ተልዕኮ ወስደው በተለያዩ አካባቢዎች የሚንቀሳቀሱ ግለሰቦችን አድኖ በማስያዝ ረገድ ህዝቡ ከጸጥታ ኃይሉ ጋር በማቀናጀት እያደረገ ነው ላለው ታላቅ ስራ በነዋሪዎችና በአስተዳደሩ ስም እያመሰገንኩ፣ ህዝብ ይህንን ተግባሩን ይበልጥ አጠናክሮ እንዲቀጥል በአደራ ጭምር አሳስባለሁ። በቀጣይ ዜና፣ የኢኮኖሚ አሻጥሮችን በመፍጠር ያለ አግባብ የዋጋ ጭማሪ በሚያደርጉ፣ ሰው ሰራሽ የምርት አቅርቦት እጥረት በሚፈጥሩና የህዝቡን የተረጋጋ ኑሮ ለማወክ ብሎም አገር ለማፍረስ በሚሰሩና በሚተባበሩ የህዝብና የአገር ጠላቶች ላይ የማያዳግም እርምጃ እንወስዳለን። ዛሬ ይህንን ተግባር በበላይነት የሚመራና የሚከታተል በፌዴራል መንግስትና በከተማ አስተዳደሩ የተዋቀረ ግብረ ኃይል አቋቁመናል። በመሆኑም መላው የከተማችን ነዋሪ በዚህ ህገወጥ ተግባር ላይ እየተሳተፉ ያሉ ተቋማትንና ግለሰቦችን በመጠቆምና በማጋለጥ እንደዚህ ቀደሞች አብሮን እንዲሰራ በጥሪያችን እናስተላልፋለን። በሌላም ዜና በትግራይ ያለው የእርዳታ አቅርቦት ሊያልቅ መሆኑን ሳማንታ ፓወር ገለጸ። የአሜሪካ መንግስት ተራድኦ ድርጅት ዩኤስኤድ ኃላፊ ሳማንታ ፓወር በትግራይ ክልል ጦርነት ከተቀሰቀሰ በኋላ በነበሩት ባለፈው 9 ወራት ውስጥ ለመጀመሪያ ጊዜ የእርዳታ ድርጅቶች ለተረጂዎች የሚያቀርቡት ምግብ ሊያልቅባቸው እንደሆነ አሳወቁ። በድርጅቱ ዋና ኃላፊ ሳማንታ ፓወር ስም በወጣው መግለጫ ላይ እንደተጠቀሰው በመቶ ሺዎች የሚቆጠሩ ሰዎች ለረሃብ አደጋ በተጋለጡበት በትግራይ ክልል ውስጥ ያሉ የዩኤስኤድ እና ሌሎች ድርጅቶች የእርዳታ ምግብ ማከማቻ መጋዘኖች ባዶ ናቸው በሚባል ደረጃ ላይ ይገኛሉ። ይህ እርዳታ ምግብ እጥረት በተከሰተው ምግብ ባለመኖሩ ምክንያት ሳይሆን የአየርና የመንገድ እርዳታ አቅርቦት መስመሮችን ጨምሮ የእርዳታ አቅርቦትና የእርዳታ ሰራተኞችን ስራ የኢትዮጵያ መንግስት በማደናቀፉ ነው ሲል መግለጫው ከሷል። ስለዚህም በሚሊዮኖች የሚቆጠሩ ሰዎች ሕይወትን ለመታደግ የእርዳታ አቅርቦት በፍጥነት ወደ ትግራይ ክልል እንዲቀርብ የኢትዮጵያ መንግስት በአስቸኳይ እንዲፈቅድልን ጠይቋል። ጠቅላይ ሚኒስትር ጽህፈት ቤት ዛሬ አርብ በተሰጠው መግለጫ መንግስት ሆን ብሎ እርዳታ እንዳይደርስ እያገደ ነው የሚለውን ውንጀላ ውድቅ አድርጎታል። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪ በሰጡት ምላሽ በክልሉ ካለው የደህንነት ስጋት አንጻር በተለያዩ ስፍራዎች የፍተሻ ጣቢያዎች መኖራቸውንና ማንኛውንም ወደ ትግራይ ክልል ለመግባት የሚፈልግ አካል በፌዴራል መንግስቱ የተቀመጠውን አሰራር መከተል እንደሚኖርበት ተናግረዋል። የተባበሩት መንግስታት በአፋር ሰመራ ወደ ትግራይ የሚገቡ እና የሚወጡ የእርዳታ እህል የሚጓዙ መኪኖችን በሚመለከት እየሰራ መሆኑን በመግለጽ የተፈጠሩ መስተጓጎሎች ካሉ በቀጣይ በሚኖር ውይይት እንደሚታዩ አመልክተዋል። ባለፈው አንድ ወር ተኩል ውስጥ የተወሰነ መጠን ያለው እርዳታ ወደ ትግራይ እንዲገባ መፈቀዱን ያስታወሰው መግለጫው አሁንም የምግብ እርዳታ ጭነው ሰመራ፣ አፋር ውስጥና በሌሎች የአገሪቱ ክፍሎች እየተጠባበቁ ያሉ ተሽከርካሪዎች እንዳሉም አመልክቷል። በተጨማሪም በትግራይ ውስጥ ያለውን የሰብአዊ እርዳታ ፍላጎት ለማሟላት በቀኑ 100 ምግብና የነፍስ አድን አቅርቦቶችን የጫኑ ተሽከርካሪዎች ማቅረብ ቢቻል ኖሮ በሐምሌ ወር አጠቃላይ እስከ 5000 መኪኖች መግባት ይኖርባቸው እንደነበር ገልጾ እስካሁን የቀረበው ግን በ320 መኪኖች የተጫነ እርዳታ ነው ብሏል። መግለጫውን ጨምሮ የኢትዮጵያ መንግስት የተወሰነ መጠን ያለው የምግብ አቅርቦት እንዲጓጓዝ በፍጥነት እንዲንቀሳቀስ ማድረጉን በአዎንታዊ መልኩ የጠቀሰው ቢሆንም አቅርቦቱ በጣም ትንሽና የዘገየ ነው ብሎታል። የኢትዮጵያ መንግስት የእርዳታ አቅርቦት ወደ ትግራይ ክልል እንዲገባ መፍቀዱን በተደጋጋሚ የገለጸ ሲሆን ቁጥጥር የሚያደርገው የጦር መሳሪያ ለአማጽያኑ እንዳይደርስ ለመከላከል ነው ብሏል። በትግራይ ክልል በጥቅምት ወር ማብቂያ ላይ ጦርነት ተቀስቅሶ ለወራት ሲካሄድ ከቆየ በኋላ የፌዴራል መንግስቱ የተናጥል ተኩስ አውጆ ባለፈው ሰኔ ወር ሰራዊቱን ማስታወሱ ይታወሳል። ነገር ግን የህወሓት አማጽያኑ በአጎራባቹ የአፋርና የአማራ ክልሎች ውስጥ ጥቃት መሰንዘራቸውን ተከትሎ ጦርነት ወደ ሌሎች አካባቢዎች ተስፋፍቷል። በዚህም ሳቢያ በአማራና በአፋር ክልሎች ውስጥ በመቶ ሺዎች የሚቆጠሩ ሰዎች እንዲፈናቀሉ በማድረግ ተጨማሪ ሰብአዊ ቀውስ ቀስቅሷል። ሳማንታ ፓወር በመግለጫው ላይ የህወሓት ኃይሎች ጥቃት መፈጸማቸውን አቁመው ከገቡባቸው ክልሎች እንዲወጡ እንዲሁም የአማራና የኤርትራ ኃይሎችን ከትግራይ ክልል እንዲወጡ ጠይቋል። የአሜሪካ መንግስት ተራድኦ ድርጅት ዩኤስኤድ እና ዋና ኃላፊ ሳማንታ ፓወር ከ2 ሳምንታት በፊት በሰሜን ኢትዮጵያ ስላለው ጦርነትና የሰብአዊ እርዳታ አቅርቦት ለመነጋገር ወደ ኢትዮጵያ መምጣታቸው ይታወሳል። በሌላ ዜና ኡጋንዳ ቢያንስ 50 መንግስታዊ ያልሆኑ ድርጅቶችን አገደች። የኡጋንዳ ባለስልጣናት በአገሪቱ ከሚገኙ አገር በቀል መንግስታዊ ያልሆኑ ድርጅቶች መካከል ቢያንስ 50ዎቹን ማገዳቸው ተገለጸ። በድርጅቱ ላይ እገዳ የተጣለው ተገቢውን ህጋዊ ምዝገባ ሳያከናውኑ መንቀሳቀስን ጨምሮ ሌሎች ምክንያቶችን ጠቅሶ ነው። ከታገዱት በተጨማሪ ሌሎች መንግስታዊ ያልሆኑ ድርጅቶች የሂሳብ መዝገባቸውን ባለማስመርና ዓመታዊ ገቢያቸውን ለሚመለከተው የመንግስት ተቋም ባለማቅረባቸው በርካቶች ላልተወሰነ ጊዜ እገዳ እንደተጣለባቸው ተገልጿል። መንግስታዊ ያልሆኑ ድርጅቶች የሚመዘግበውና የሚቆጣጠረው የመንግስት አካል በኡጋንዳ የአገር ውስጥ ጉዳይ ሚኒስቴር ውስጥ የሚገኝ ክፍል ነው። በዚህ ቢሮ እገዳው ከተጣለባቸው መንግስታዊ ያልሆኑ ድርጅቶች መካከል አብዛኛዎቹ በሰብአዊ መብቶችና በፖሊሲ ጉዳዮች ላይ የሚሰሩ ሲሆኑ፣ ሌሎች ደግሞ በሃይማኖት ተቋማት የሚደገፉና በሴቶች መብት ላይ የሚሰሩ ናቸው ተብሏል። ላልተወሰነ ጊዜ እገዳ ከተጣለባቸው መንግስታዊ ያልሆኑ ድርጅቶች መካከል በሰብአዊ መብቶች ጠበቃው ኒኮላስ ኦፒዮ የተመሰረተውና የሚመራው ፓርትነር ፎር ኡጋንዳ የተባለው ይገኝበታል። ተቆጣጣሪው መስሪያ ቤት እንዳለው ድርጅቱ ከ4 ዓመታት በፊት ጀምሮ የሂሳብ መዝገቡን ለምርመራው ሳያቀርብ ለረጅም ጊዜ ቆይቷል። ነገር ግን የድርጅቱ መሪ ኦፒዮ መንግስት ባወጣው የምዝገባ ደንብ መሰረት አስፈላጊውን ሁሉ ሲያደርጉ መቆየታቸውን በመግለጽ የቀረበባቸውን ክስ ውድቅ አድርገውታል። አሁን እገዳ የተጣለበት መንግስታዊ ያልሆነው ድርጅት መሪ ኦፒዮ በዚህ ዓመት በህገወጥ ገንዘብ ዝውውር ተከሰው ታስረው ነበር። የኡጋንዳው ባለስልጣን የግለሰቡ ድርጅት በገንዘብ ምንጭ ዙሪያ ምርመራ አድርገዋል። ግለሰቡ ኋላ ላይ ከእስር በዋስ ቢለቀቁም የቀረበባቸው ክስ ግን አልተዘጋም። እገዳ የተጣለባቸው መንግስታዊ ያልሆኑ ድርጅቶች ዝርዝር ውስጥ የምርጫ ታዛቢና የምርምር ተቋም ይገኝበታል። እንደ ሌላ ድርጅት እንዳለው አስፈላጊውን ህጋዊ መሰረታዎች ቢያሟላም እገዳው የተጣለበት አመልክቶ ጉዳዩን ወደ ፍርድ ቤት እንደሚወስደው ተገልጿል። ድርጊቱም መንግስታዊ ያልሆኑ ድርጅቶች መንግስትን ለህዝቡ ጠያቂ ከማድረግ እንዲቆጠቡ ለማስገደድ ህገ ወጥ ማድረግና በህዝብ ፊት የማሳፈር ተግባር ነው በማለት እንዲቆም ጠይቋል። ሀገራዊና ዓለም አቀፋዊ ዜናዎች በፍጥነት እንዲደርሳችሁ ቻናሉን subscribe ማድረግ አይርሱ። ከሰዓታት በኋላ ለሌላ ዜና እመለሳለሁ። እስከዛው ሰላም ይቆዩ።